ኦንላይን ስራ ከሰራው ወይም ኦንላይን ግብይት ከሰራው ወይም ኦንላይን የሆነ ገንዘብ generate ካደረግን በኋላ መቀበል የምንችለው እንዴት ነው ኢትዮጵያ ውስጥ በሚለው ነው። እና በርካታ አማራጮች አሉ። እና internationally remittance ወይንም money transfer ስንቀበል በምን አይነት መንገዶች እንደምንቀበል ነው። ይህንን ቪዲዮ እስከ መጨረሻ ድረስ ተመልከቱ። እኔ የ financial expert አይደለሁም። በዚህ ቪዲዮ ውስጥ ያለው ሁሉም ነገር የ financial ምክር አይደለም፣ የጥናት አቀራረብ ነው። Invest ከማድረጎ በፊት ወይንም እኔ በዚህ ቪዲዮ ውስጥ የጠቀስኩትን ማንኛውንም ነገር ከመጠቀሙ በፊት የራስዎን ምርምር ያድርጉ እና ባለሙያ ያማክሩ። ባልሳሳት 6 ወይ 7 ወር ይሆኗል ይመስለኛል። መጀመሪያ ላይ subscriber ወይም follower ሆኖ የጀመረ ሰው እንደውም ታውቁታላችሁ። ስለ ቴሌብር መጀመሪያ ልክ launch እንደተደረገ የሰራሁት ፖድካስት ነበረ ሳይበር ኢትዮጵያ ላይ፣ የምታስታውሱት ሰዎች ካላችሁ ዘሩ ይባላልና contact አድርጎኝ፣ ዘሩ እንግዲህ ለማታውቁት ትንሽ የ music production ነገር ያስደስተዋል። እነሱና አንድ ጓደኛው የተለያዩ የሰሩትን music track ኦችን online የሆነ platform ላይ ለጥፈው ነበረ። በአጋጣሚ አሜሪካ ላይ የሚገኝ አንድ rapper contact አድርጓቸው ሊገዛው ፈልጓል አንደኛውን track ኣቸውን። እና ደውሎልኝ የጠየቀኝ ባለፈው ጊዜ tutorial ላይ የከፈትከው PayPal አሁንም አለ ወይ? ካለ ደግሞ still ይሰራል። ሶስተኛ ነገር ደግሞ still የሚሰራ ከሆነ ብጠቀምበት ፍቃደኛ ትሆናለህ ወይ ነው። Unfortunately የዛን ሰዓት ላይ አሁንም ለብዙዎቻችሁ በተለያየ ቪዲዮ እንዳስተባበልኩና እንደነገርኳችሁ በዛ ጊዜ በ voice over IP ስልክ ቁጥር መክፈት ይቻል ነበረ። ያ ስልክ ቁጥር access ም አሁን ስለሌለኝ፣ ምክንያቱም second line ከጊዜ በኋላ ካልተጠቀማችሁት ቁጥሩን የሆነ recycle የሚያደርገው ነገር አለ። So recycle አድርጎት access ነሳኝ and verification code ሲጠይቅ መክተት አልችልም ነበረ። ከዛ በመቀጠልም ደግሞ voice over IP number ስላቆሙ መቀበል አዲስ ቁጥር generate አድርጌ መክተት አልችልም ነበር። So እንዴት ነው platform ኡ ብዬ ጠየቅኩት እና platform ኡ ከገዢውና ሻጩን አንድ ላይ የሚያገናኝ ነው። So basically በውስጥ መስመር ተነጋግረው በፈለጉት መንገድ መቀበል ይችላሉ። So platform ኡ የራሱን ኮሚሽን አይቆርጥም ማለት ነው። እና ታዲያ ለምን normal transfer አያደርግላችሁም ወደ ባንክ account ኣችሁ ስለው ምን ይለኛል፣ እንዴ ይቻላል እንዴ አለኝ። እና እኔ በዛ ሰዓት ትንሽ ተገርሜያለሁ፣ ግን ብዙ ሰው ጋር ለካስ ያለ አመለካከት ነው። ኢትዮጵያ ውስጥ ያሉ ባንክ account ኦቻችን በቃ እዚሁ እርስ በራሳችን አበበና በቀለ ሲላላኩ ነው እንጂ ከውጪ አይቀበልም የሚል አስተሳሰብ አለ። አሁን ሰሞኑን እንግዲህ የ online money making የሚባለውን topic በጣም ብዙዎቻችሁ request እያደረጋችሁ ነው። ትንሽ ከ tech scope የሚያያይዙት ነገር አሉ። እንዲሁም ደግሞ ትንሽ ከ niche የሚወጣ ነው። ያልሰራውበት ዋነኛው ምክንያት ምንድን ነው? Still I think የኛ የኦንላይን ወይንም የኢንተርኔት አጠቃቀማችን ላይ አንዳንድ ጉድለቶች ስላሉ mention ማድረግ አልፈልግም ነበር። ወደ እንደዚህ አይነት ነገር መግባት አልፈልግም ነበር። ግን ዞሮ ዞሮ ይሄ ቻናልም እኔም እዚህ ያለሁት እናንተ በምትጠይቁኝ ርዕሶች ለእናንተ ማቅረብ ነው። So እንግዲህ ይሄ introduction ይሆናል ለዛሬ ቪዲዮ። የዛሬ ቪዲዮ እንግዲህ የብዙዎቻችሁ ጥያቄ ኦንላይን ስራ ከሰራው ወይም ኦንላይን ግብይት ከሰራው ወይም ኦንላይን የሆነ ገንዘብ generate ካደረግን በኋላ መቀበል የምንችለው እንዴት ነው ኢትዮጵያ ውስጥ በሚለው ነው። እና በርካታ አማራጮች አሉ። አንደኛው አማራጭ የሚሆነው እንግዲህ ከዚህ ቀደም ሲል mention እንዳደረግኩት በሌላ ቪዲዮዎች Payoneer የሚባለው ነው። የ Payoneer setup አንዳንድ ሰው ያስቸግረዋል እና የሚያስቸግረው I think also እኛ shipment ን አንቀበልም። So ኢትዮጵያ ብቻ አይደለም online payment የሌለው አገር፣ ዓለም ላይ ብዙ ሌላ ሀገሮች አሉ። ነገር ግን እነዛ ሌላ አገሮች ቢያንስ ቢያንስ የውጪ ማለትም ለምሳሌ ከአማዞን መግዛት እንኳን ባይችሉ at least አገራቸው ውስጥ የሚገኝ ሱቆች ኦንላይን ከሚሸጡበት website ኦች ባላቸው local platform ኦች ግዢ መፈጸም ይችላሉ። እኛ ግን ይሄ option የለንም ኢትዮጵያ ውስጥ። እና በዚህ ምክንያት ይመስለኛል ብዙ ሰው ይሄ የ shipping address፣ የ billing address እና physical address እነዚህ ሶስቱ ነገሮች ልዩነትም understand የማያደርገው፣ እንዲሁም ደግሞ የእኛ ባንክ account ኦች እንዴት ነው ከውጭ የሚቀበሉት የሚለውን ነገርም ሰው understand አያደርግም። እንዲሁም ደግሞ የዛሬ ቪዲዮ ዋና point ኡ international bank account ራሱ መክፈት እንዴት እንደምትችሉ እና internationally remittance ወይንም Money transfer ስንቀበል በምን አይነት መንገዶች እንደምንቀበል ነው። So ይህንን ቪዲዮ እስከ መጨረሻ ድረስ ተመልከቱ። ምክንያቱም ካሁን በኋላ ቪዲዮ comment ውስጥ already ቪዲዮ ላይ የተጠቀሰ ወይ የተመለሰ ጥያቄ ድጋሜ አልመልስም ወይ ድጋሜ ሌላ ተመልካቾችን በትኩረት የሚያዩትን ተመልካቾችን አላሰላቻቸውም በአንድ ርዕስ አምስት ስድስት ቪዲዮ እየሰራው። So ቪዲዮ አላርዝምባችሁም። እንደምታውቁት የእያንዳንዱ ሰከንድ አስፈላጊ ስለሆነ ነው የሚገባው። አሁን ግን መግባት እንችላለን ወደ ዋና ርዕሳችን። እና መጀመሪያ እንዴት እንደሚከፈት ከመናገሬ በፊት እና ከማሳየቴ በፊት understand ማድረግ አለባችሁ። በቃ እነዚህ ነገሮች understand ማድረግ አለባችሁ። የገንዘብ ጉዳይ ነው። ገንዘብ serious ነገር ነው። ገንዘብ ደግሞ ቀለል አድርጎ የሚታይ ነገር ስላልሆነ just አሁን ለምሳሌ አንዳንድ ሰው የሚጠይቅ ጥያቄ አለ። ያለ ፓስፖርት መክፈት ትችላለህ ወይ እነዚህን account ኦች? ማንኛውም ጊዜ ትክክለኛ የ financial ነገር በምትከፍቱበት ሰዓት ያለ የሆነ አይነት መታወቂያ ወይንም የእናንተን ማንነት ገላጭ የሆኑ ነገሮችን ካላቀረባችሁ አትችሉም። የሚፈቅድላችሁ platform ደግሞ ካለ ያለ እነዚህ የእናንተን ማንነት የሚገልጹ document ሳይጠይቁ ያንን platform በእርግጠኝነት መጠራጠር ይኖርባችኋል። ምክንያቱም ያ account access ቢጠፋባችሁ፣ password ቢጠፋባችሁ፣ የእናንተን identity verify የሚያደርጉበት መንገድ ከሌለ እንዴት ነው የሚሆነው? So እባካችሁ ያለ ፓስፖርት የሚከፈትበትን መንገድ የሚባሉትን ነገሮች አትጠይቁ እዚህ ቻናል ላይ። ምክንያቱም እኔ መልስ የለም ወይ አይቻልም የሚለው ነገር አይቻልም አይቻልም ስል ሁሉም ጊዜ የሆነ negative እየሆንኩ ይመስለኛል እና እንደ negative ሰው መሆን አልፈልግም። እናንተ ደግሞ መስማት ማትፈልጉትንም ነገር ልደጋግምባችሁም አልፈልግም። ስለዚህ የሚሆኑ ነገሮችን already ታውቁታላችሁ። ፓስፖርት ያስፈልጋችኋል እንደዚህ አይነት ነገር። ፓስፖርትን ግን እንደ ትልቅ ችግር ለምን እንደምታዩ ብዙዎቻችሁም ማወቅ እፈልጋለሁ። ወረፋ እንዳለ እረዳለሁ፣ እሱን ነገር እገነዘባለሁ። እኔም አሁን የ South Africa ፓስፖርት ባለፈው ጊዜ ዝርፊያው ላይ lose ካደረግኩት ነገሮች መካከል አንዱ ነው እና እስከ 8 ወር በላይ ይፈጃል ወደዚህ ለመምጣት አዲሱ ከታዘዘ በኋላ። የእናንተም ወረፋ like በኢትዮጵያ ኢሚግሬሽንም ያን ያህልም ሊሆን ይችላል። ነገር ግን አይ ረጅም ጊዜ ይፈጃል ወረፋው ብላችሁ ባስተጓጎላችሁት ቁጥር በኋላ ላይ ያ ነገር በጣም ሲያስፈልጋችሁ ሄዳችሁ ለማውጣት still እኮ ያቺ መጠበቂያ ሰዓቷ ትኖራለች። ስለዚህ ለምንድን ነው አንዴ በቃ ጥይቱን ነክሶ ሄዶ ይህን ነገር ለማውጣት ብዙ ሰዎች ወደ ኋላ የሚሉት? I want to know like reason እና rationality ያችሁ ምን እንደሆነ comment section ውስጥ ብታሳውቁኝ ደስ ይለኛል። ከዛ ባሻገር ብዙ like ይሄው ላይ መጣው የሆነ ቪዲዮ ሰርቼ ነበርና ያ ቪዲዮ ላይ እንዴት ነው ገንዘቡን የምናወጣው፣ እንዴት ነው ገንዘቡን የምናወጣው እና ሁለት ነገሮችን ለማስያዝ የፈለግኩበት አጭር ቪዲዮ ቲክቶክ ላይ ለቀኩና የመጀመሪያው ነገር ምንድን ነው? ብዙ ጊዜ ስራውን ሳንሰራው ወይ ያን ነገር ሳንሞክረው፣ አሁን ለምሳሌ አንዳንድ ሰው ምን ይላል? Okay፣ አሁን mention ካደረግካቸው ከ Upwork፣ ከ Fiverr፣ ከ Picoworkers በስተቀር ሌላ ምን አይነት platform ኦች አሉ ይላሉ። ወንድሜ፣ ይሄንኛውን መች ሞከርከውና ነው ሌላ ደግሞ አቅርብ የምትለው? በዚህ እየተጠቀሙ ያሉ ብዙ ሰዎች ስለማውቅ ነው። በጣም ብዙ ማለት ነው። Like የሚያገኙት ነገር ደግሞ ቀላል እንዳይመስላችሁ። ወደ ሌላው ከመግባታችን በፊት እንደ Fiverr እና እንደ Freelancer እነዚህን website ኦች በደንብ መጠቀም ከጀመርን በኋላ፣ የስራ ባህሪ ከለመድን በኋላ ነው መቀጠል የምንችለው ወደ ሌላ platform። I know አሁን ይህንን complaint እንደ complaint ማቅረቢያ አይደለም፣ ግን ብዙዎቻችሁ በጣም ከኔ ቪዲዮዎች እንደምትጠቀሙ አውቃለሁ። So ሁላችሁም ላይ አይደለም complain እያደረጉ፣ በጅምላ አይደለም እንትን እያልኩ ያሉት፣ ግን እንደዚህ አይነት አስተሳሰብ ያሉትን ሰዎችን አንድ address ማድረግ ስለምፈልግ ነው። ሁለተኛው ደግሞ ምንድነው? ስራው ሳይሰራ ገንዘብ ማውጣት ላይ ሮጦ ማሰብ ማለት understand አደርጋለሁ። አንዳንድ ጊዜ የገዛ ገንዘብህን መጠቀም አትችልም ልትባል ትችላለህ ኢትዮጵያ ውስጥ። ግን እነዚህ company ዎች፣ የውጭ company ዎች Fiverr፣ Picoworkers፣ Freelancer እነዚህ እንዳለ የውጭ company ናቸው። አንድ ትንሽ እንኳን እንከን ሲገኝባቸው እንደ Yelp እና Trustpilot አይነት website ላይ ስማቸውን የሚያበላሽ ግለሰቦች ወይም ማህበረሰብ ሊፈጠር እንደሚችል ስለሚያውቁ በጣም በጥንቃቄና የሰው ገንዘብ እነሱ ከአሰራር system ኣቸው ውጭ ሄደው ያን ገንዘብ እንድታገኙ የማድረግ probability ው አለ most of time በእንደዚህ አይነት platform ኦች። እና ስራውን መጀመሪያ መች ሰራ ነውና ነው በጣም እንደዚህ okay ገንዘቡን እንዴት ነው ማወጣው ብለን መጀመሪያ ላይ የምንጠይቀው። Profile እንዴት ነው setup ማድረገው ብሎ የጠየቀኝ ሰው አለ። እንዴት ነው Post ማድረገው portfolio ን። ፌስቡክ ላይ እንዴት ፎቶ post እንደሚደረግ አይጠየቅም መቼምስ። Like ትንሽ ጊዜ platform ኡ ላይ ገብታችሁ spend ብታደረጉ profile edit ተብሎ እነዚህ ነገሮች they're not ይሄ በጣም ከባድ to figure out የሆኑ ነገሮች አይደሉም። So እሱን መጀመሪያ ላይ highlight ማድረግ እፈልጋለሁ። በመቀጠል ደግሞ ይህን ሁሉ highlight ለማድረግ አንድ አጭር ቪዲዮ ሰራውና ቪዲዮን መቼም የኢትዮጵያ ባንክ account አለህ ብዬ ነው የጀመርኩትና SWIFT code የሚባለውን ወይም SWIFT system በሚባለው በኢትዮጵያ ባንክ account ኣችሁ መቀበል ትችላላችሁ ብዬ ስጽፍ አንዳንድ comment ኦቹ በጣም ይገርማሉ። Like literally የሆነ ሰው ኮዶቹን እንዴት እናምናቸዋለን ያለ ሰው አለ። እንግዲህ SWIFT code ማለት ራሱ ባንኩ ወይንም የባንኩ ሰራተኛ ከዛ ባንክ ጋር ከእናንተ ባንክ account ጋር የሚያያዝ ኮድ ነው እና እንዴት እናምነዋለን ያ ከተባለ መደበኛ ባንክ account ኣችንስ በምን አይነት ሁኔታ ነው የምናምነው? ማንኛውንም financial system ማመን የለባችሁም። By the way እሱን ማወቅ የምትፈልጉ ከሆነ ይህንን ቪዲዮ ካርድ ላይ ያስቀምጥላችኋለሁ። ግን አሁን ወደ ዋናው የቪዲዮ ርዕስ እንገባለን። ይሄ intro እንግዲህ probably recorded የተለያየ ሰዓት ላይ ከዋናው ቪዲዮ ጋር። So future Jason, take it away.